وتقيم الصلاة፣ ሰላትን ሸርጧን ጠብቀህ ልትሰግዳት ነው። ሌላው ሰላት ላይ በዘመናችን ከባድ ፊትና የሆነው ማለት ምን ይባላል? ሁሉ ሰው ሰላት ውስጥ ይገባል። ከፊሉ ምን ያደርገዋል? Vibrate ላይ ያደርገዋል። ለስንት ደቂቃ ሰላት? ለ5 ደቂቃ ሰላት vibrate ላይ ያደርገዋል። ከዛስ እየሰገደ ዝ ሲል إياك نعبد وإياك نستعين፣ ማን ይሆን የደወለው? እንደዚህ አይነት ሰላት አለ? እንደዚህ አይነት ሰላት አለ? Silent ቢሆን ዓለም ትቆማለች እንዴ? ዓለም ትቆማለች? አትቆምም እኮ። እኛም ሞተን መቀጠል ያለባቸው ነገሮች ይቀጥላሉ። إلى ما شاء الله፣ አላህ እስከፈለገው ድረስ። ስለዚህ ሀታ ሰላታችን በምን መጫወቻ አድርገነዋል? በስልክ መጫወቻ አድርገነዋል። አላህን እንፍራ። ወደ ሰላት ከመገባቱ በፊት ነው ስልክ ሙሉ ለሙሉ silent መደረግ ያለበት፣ መዘጋት የለበትም ከተባለ። وتقيم الصلاة وتؤتي الزكاة፣ ዘካም ደግሞ ልትከፍል ነው። ከሀብታሞች ላይ ተወስዶ ለድሆች የሚሰጥ፣ አመት ተጠብቆ ሂሳብ ተሰርቶለት የሚወጣ። وتصوم رمضان፣ ረመዳንን ደግሞ እንደዚሁ ልትጾም ነው። በዘመናችንም ረመዳንን የሚያበላሹና የሚያጓድሉብን ብዙ ነገሮች እየተከሰቱ ነው። ረመዳን ረሱል ሰለላሁ ዐለይሂ ወሰለም ከየትኛውም ወቅት በላይ ቁርአን የሚቀሩበት፣ ኸይር ስራ የሚያበዙበት ነው። ዛሬ ምን ይባላል? እስላማዊ ፊልሞች፣ እስላማዊ ነሺዳዎች፣ አመቱን ሙሉ ጸጥ ያሉት አርቲስቶች ምን ሲያደርጉ ታያቸዋለህ? ልብ አንጠልጣይ የቤተሰብ ፊልም። ከዛ መስጂድ በር ላይ ፎቶ ድሮ አናቅም ነበር። ፎቶ ዘንድሮ ቀልድ ሆኗል፣ ክልክል ሆኖ ሳለ ማለት ነው። አብራር አብዶ የሚባለው ሰውዬ እንደዚህ የሆነች ሴት ትደገፈዋለች። እስላማዊ ሲሆን ሴትና ወንድ መደጋገፍ ይቻላል ማለት ነው። ይሄ እኮ ነው ዲን ማፍረስ ማለት። ከዛ በትልቅ የፕላስቲክ banner ይሰራና ምን ይሆናል? አንዋር መስጂድ፣ ሌሎች መስጂድ በር ላይ ወንድና ሴት እንደዚህ ምናምን ብለው፣ ልክ ይሄ እዚህ ብሔራዊ ቲያትር በኩል ምናምን ስታልፍ እንደዚህ እጃቸው እንደዚህ actor ኡ እንዲህ ይላል። ሴቷ በዚህ ጋር ትመጣለች። አንድ ህፃን ልጅ ምናምን ከፊት ይመጣል። የቤተሰብ ፊልም። በረመዳን አላህን አምልከን እሱን ለምነን አልቅሰን ወንጀላችንን አስምረን ጀነት በምንገባበት ሰበብ በዚህ ነቃና አሉ፣ በዚህ የአረብ ሙሰልሰላት አሉ። ለረመዳን ሆን ተብለው የሚዘጋጁ ሰውን ለማዘናጋት፣ በዚህ የኳስ highlight ኦች ይባላል። ሙስሊሙ ከዚህ ሁሉ ነገር ሊርቅ ይገባዋል። አንድ ነገር እስላማዊ የሚል ሽፋን ቢሰጠው እስላማዊ አይሆንም። ረሱል ሰለላሁ ዐለይሂ ወሰለም በረመዳን ያኸትሙ ነበር። የመጨረሻ የሞት ዓመታቸው ላይ ደግሞ ከጅብሪል ጋር እየተቃሩ ስንት ያክትመዋል? ሁለት ጊዜ። እና ምሳሌ ፊዳከ እያልክ በቲሸርት መጻፍ ምን ዋጋ አለው? አስለን በፊልምና በድራማ እስልምና ቢረዳ ኖሮ እስከ ዛሬ በተረዳ። ቀልድ ነው ይሄ ሰዎች እየሰሩ ያለው ማለት ነው። ስለዚህ ረመዳናችንን አስተካክለን እንጹም። وتحج البيت፣ ሐጅ ማድረግ ይሄም ሊረሳ የማይገባው ነው። አብዛኛው ሰው አንድ ቪትስ ትኖረዋለች፣ ከዛስ አንድ ኮንዶሚኒየም ይኖረዋል። ሐጅ 68 ሺህ ብር ገባ ሲባል wow this መጅሊስ ምናምን ይልሃል። ምን ያርግ መጅሊስ? መጥፎ ናቸው አይደል መጅሊሶች? አንተ ሐጅ ለመቅረት ሰበብ ይሆናል ወይ ነው እኮ ጥያቄው። ሐጅ من استطاع إليه سبيلا። 68 ሺህ እኮ ሳይሆን አንተ 400 ሺህ ብር እኮ ኖሮህ ነው እኮ ቪትዝ የገዛው። ቪትዝ 400 ሺህ ብር ገባ አይደል? 400 ሺህ ብር ኖሮት መኪና ገዛ። ግን የእስልምና መሰረቱ ምንድን ነው? أركان الإسلام بني الإسلام على خمس፣ ከመሰረቱ አንዱ ሐጅ መሄድ ነው። ገጠር ያለ ሰው ከብቱን ሸጦ ይሄዳል። የከተማ ሰውስ አይ 40 ይሙላህ ደግሞ የሚባል ነገር መጥቷል። በየመንደሩ እኮ ሰባኪው ብዙ ነው። ሐጅ የሄዱ ሰዎች ከሐጅ ሲመለሱ ወንጀል ከሰሩ double double እየተደረገ ነው የሚጻፍባቸው። ሐዲሱን አምጣ፣ ሐዲሱን አምጣ። ማን ነው የዘገበው? ወላሂ ረዋሁ የኋላ ኪስ የሆኑ ብዙ ወሬዎች ሙስሊም ውስጥ አለ። رواه مسلم ورواه البخاري እኮ አይደለም። ዝም ብሎ ከኋላ ኪስ የሚወሩ ብዙ ወሬዎች አሉ ሙስሊሙ ላይ። ሐጅ ደርሰ ከመጣ ወንጀል ላለመስራት ሞክር። ይሄ ግን ከሐጅ ጋር የሚገናኝ አይደለም። በየዕለቱ ወንጀል ላለመስራት ሞክር። ስትሰራ ወዲያው ተውበት አድርግ እንጂ ሐጅ ደርሶ የመጣ double double ተደርጎ ይጻፍበታል የሚባል ነገር የለም። ስለዚህ ሐጅ ማናችንም ልናስበው ይገባል፣ ቀድመን ማለት ነው። ምን ማድረግ እንዳለብን ገንዘብ እንዳገኘን የሚፈጸም ነገር እንጂ 40 እስኪሞላን። በነገራችን ላይ ሐጅ ጉልበት የሚፈልግ ስራ ነው። ሳውዲ እንደዚህ እንደምትገምቱት አይነት ይሄ እንደ ኢትዮጵያ ሙቀት እንዳይመስልህ። የመጨረሻ ኃይለኛ የሆነ ሙቀት፣ ሙቀቱ መሬት ላይ ሊደፋ የሚደርስ፣ ለደቂቃ ውሃ ካጣህ የሚበላ ካጣህ ልትወድቅ ሁሉ ትችላለህ። ስንት ሽማግሌ ሰዎች ሄደው ይወድቃሉ እዛ። በወጣትነትህ በእውቀት ነው ሊሰራ የሚገባው። እዛ ሄደህ አሁን እንትን ጋ ደርሻለሁ፣ ላኢላሃ ኢላላህ ዋህደሁ እያልክ አማርኛው የምታነብ ሰው መሆን የለብህም። ልትማር ይገባሃል። እንግሊዝኛ አለማወቅ በዚህ ዘመን ምንድን ነው የሚባለው? ንገሩኝ። Shame, shame on you ምናምን ትባላላችኋ። ወላሂ ትልቁ shame የጀነቱን ቋንቋ አለማወቅ ነው።
ጌታችን ምን እሱም ቢያንስ እንዴት ብለን ነው ከሱ ጋር የዕለት የዕለት አምልኮ የምንሰራባቸው? ምዬ የምነግራችሁ ደግሞ ሰው ዛሬ የጀምረው እንጂ የሚቀጥለው አመት ላይ ለውጡን ራሱ ያየዋል። ከሩቁ ግን ቆመህ ለውጥ ይመጣል እንዴ? ይመጣል? አይመጣም። በእርግዝና ልንገራችሁ ምሳሌውን። ባልና ሚስት ይገናኛሉ። አንድ ወር ብሎ ይጀምራል። ልጅ ዝም ብሎ ነው እንደሚታፈሰው አይደለም። በስቃይ በመከራ ስንት ማስታወክ፣ እንቅልፍ ማጣት፣ ከዛስ ወርቅ የሆነ ልጅ ይወጣል። ለመሳም በአንድ ቀን ግጥም አድርገህ እንደዚህ ከፍ አድርገህ ትስመዋለህ እንዴ? አይደለም። ስለምትቀጭ ትጠብቃለህ። አሁንም ፍሬው በደንብ እስኪደርስልህ ስታዞረው ቀስ ብለህ የሆነ ነገር ስታለብሰው ቀስ ብለህ ከዛ ይደርስልሃል። እንቅ እያረክ እንቅ ትለዋል። በአንዴ አይደለም ይሄ ሁሉ። ስለዚህ ይሄ የእውቀትንም ፍሬ የዲንንም ፍሬ ማጣጣም የፈለገ በአንድ ቀን ይሆናል እንዴ? አይሆንም። ስንት ብዙ ትርፍ ጊዜ አለን በዚህ ዘመን፣ እንጠቀምበት። ثم قال ከዛ ነብዩ ሰለላሁ ዐለይሂ ወሰለም አሉ። ይሄ ስንት ምንድነው የጠቀሱት? አርካኑል ኢስላምን ከጠቀሱ በኋላ አላ አዱሉከ አላ አብዋቢል ኸይር፣ የኸይር ነገሮች ሁሉ በር የሆነውን አልጠቁምህምን አሉት። አሰውሙ ጁና፣ ጾም እኮ ጋሻ ነው አሉት። በተለይ ያላገባችሁ ሰዎች በጣም ራሳችሁን በጾም ልታበራቱ ይገባል። ሰው ሰው ነው። ከበላ ከጠጣ ወንድም ሆነ ሴት ስሜት ያስቸግረዋል አያስቸግረው? በደንብ ያስቸግረዋል። ቢቻል ቅባት የበዛባቸው ነገሮች ሙሉ ለሙሉ አለመጠቀም። ገብቷችኋል አይደል? ከምትበሉት portion ኑን መቀነስ። ጥጋብ ነው የሁሉ ነገር ምንጭ ማለት ነው። ለተራበ ትቼ ለጠገበ አዝናለሁ ይባላል። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ። ከዛስ እቺ አይን ራሱ የምትሰራው መቼ ነው? ጥጋብ ሲሆን ነዋ። በየመንገዱ ቆማ 7D 3D እያሉ በየዩኒቨርሲቲው ሴት የሚያልፍበት ቆማ ጋር ቦታ ጋር ቆሞ የምታሳየው። ሴት ያለበት ቦታ እንዳትደርሱ፣ ኡፉ ናቸው እነሱ። ስንቱን ወንድ የጣሉት ምኖች ናቸው? ሴቶች ናቸው። ምን አድርገው ደግሞ እንዳትለኝ፣ በቃ አንዴ አየሃት አለቀልህ። ከዛስ ደጋግመህ ታያለህ አታይም? ተፈጥሮ ነው ይሄ። ስለዚህ ይሄ ነገር እንዳይሆን ሰበብ አስባቡ ቁጥር አንዱ ምንድነው? ጾም ማብዛት። ጾም ባበዛህ ቁጥር ሰውነትህ እየደከመ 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 sexual desire ህ ሙሉ ለሙሉ ባላህ ፍቃድ ይጠፋል። እሱም ያግዝሃል። ለምን? ተቅዋን ከሚያመጡ ነገሮች ውስጥ አንዱ ምንድነው? ጾም ነው። ለአለኩም ተተቁን። ከዛ በሰላም ልክ 4 ዓመትህን እንደጨረስክ የመጀመሪያ ብልጭ የሚልልህ ነገር ምን ይሆናል? ትዳር። ሳትበላሽ የት ትገባለህ? አላህ ወደ ፈለገው ትገባለህ። ሌላ ወሳኝ ነጥብ፣ በዘመናችን የሰው ሰይጣናት ሊያስፈራሯችሁ ኢኮኖሚው ተወዷል ይሏቸዋል። እንዳትሰሟቸው። ጥንት የነበረው አላህ ዛሬም አለ። ዓለም እንደፈለገች ብትሰለጥን ብሎኬት ተበልቶ ያውቃል? ኮምፒውተር፣ electro ምናምን mechanical እንበለዋለን እንዴ? እንጠጣዋለን እንዴ? አይደለም። የሚበላ የሚጠጣው ወፊ ሰማኢ ሪዝቁኩም። ሪዝቅ የሚወርደው ከየት ነው? ከሰማይ ነው። ምን አበላት አለው አይደል የሚባለው ጥያቄው ራሱ። አብሽር ምን እንደምታበላት ወእሙር አህለከ ቢሰላት ወስጠቢር عليها لا نسألك رزقا نحن نرزقك። ቤተሰቦችህን በሰላት እዘዝ፣ አንተም ጽናባት። ሪዝቅ ካንተ አንጠይቅህም፣ እኛ ነው ምንረዝቃችሁ አለ አላህ። ዓለም ግን ሲያስፈራራችሁ ምን ይላል? ነዳጅ እኮ አልቋል ይላችኋል። ነዳጅ ነው እንደኛ ስንጠጣ ይኖር ነው። ክረምት ላይ የዘነበውን ውሃ ነው አይደል የምንጠጣው? ጀናባችንን የምናወርደው፣ ሬሳችን የሚታጠበው፣ ሀታ መድኃኒት የሚቀመመው ከሰማይ በወረደው ዝናብ ነው አይደለም? የሞተችው መሬት መልሳ ሕያው የምትሆነው ከሰማይ በወረደው ዝናብ ነው አይደለም? ስለዚህ ዝናቡን የሚያወርደው የሚባርክልን ጌታ እስካለ ድረስ እንዳትፈሯቸው። የልጆች ትምህርት ላይ ምን አየው? 200 ብር ደሞዙ የሆነ ሰውና 700 ብር የሆነ ደሞዙ እኩል ልጅ ሊወልዱ አይገባም ይላል። ይሄ የማን የሰይጣን calculation ነው። በትምህርት ቤት mood መጥቶ ተመልከት አንተ 200 700 ሲጀምር 200 ኖረ ሰባት አንበሳ ገበሬ እንኳን ጣል ጣል አድርጎ አንዷ ስንዴ ናት አይደለም? ስንትና ስንት ስንዴ ሆና የምትወጣው ነው አይደለም? ተመልከት የሰው ሰይጣኖች ሲጀምር እነዚህ ትምህርትን እየተቃወምኩ አይደለም። አምላክ የማይታወቅበት እውቀት ግን እውቀት አይባልም። ኢኮኖሚክስ የሚባለው ትምህርት ሲጀምር ማስፈራሪያ ነው አይደለም? Demand and supply must be equal ብሎ ይጀምራል። ከዛ ምን ይላል? The world is full of scarce resource። ዓለማችን እኮ በጣም በሚያልቁ እቃዎች የተሞላች ነው። ነብዩ ሰለላሁ ዐለይሂ ወሰለም እዛ በረሃ ላይ ነው አይደለም የተመገቡት? የት ላይ? በረሃ። ሳውዲን ያላየ ስለ በረሃ ቢነገረው አይገባውም። በቃ በረሃ ምንም ብትደፋ ጠብ የማይል ሀገር። ምን አወጣ አላህ? ዛምዛም ትጠጣዋለህ፣ ምግብም ይሆናል ውሃም ይሆናል። ተምር አወጣ እዛ በረሃ ላይ። ሲያስፈራሯችሁ ነው እንዳትሰሟቸው። ከዛ የብልግና ብልግና ምን ይላሉ? ስሜት ደግሞ አለው አይደል የሰው ልጅ፣ ኮንደም ተጠቀሙ ይላሉ። አዑዙ ቢላህ።
ከላይ የሚወርደው ዝናብ በረከት ያጣው በምን ምክንያት ነው? ዝሙት በመስፋፋቱ ነው አይደለ? በዚህ HIV በዛ ይላሉ፣ በዚህ ደግሞ ምን ይላሉ? ኮንዶም ተጠቀሙ ይላሉ። አላህ በፌስታል ይሸወዳል እንዴ? ተግባሩን አትስሩት እንጂ የተባለው በላስቲክ ስሩት፣ በብርድ ልብስ ስሩት ነው እንዴ የተባለው? ይኸውልህ መሀይምነት እኮ እዚህ ጋር ነው። አገሪቱ ኸይር ከተከጀለላት ከዝሙት እንራቅ ነበር የሚባለው። የመጠጥ ማስታወቂያ ላይ ይህልኝም ground plus 13 የሆነ ህንፃ ይሰራል። ጎኑ የመጠጥ ማስታወቂያ ነው ምናምን ቢራ ይልና ዛፍ ምናምን የከለላት ማትታይ ቦታ ላይ ከ18 ዓመት በታች ላሉ የተከለከለ ነው። መጠጡን አለማቅረብ እንጂ ከ18 አልከው ከ21 አልከው ምን ጥቅም አለው? ምን ጥቅም አለው? አገር እየገደልክ ደግሞ ፋብሪካ ከፍተናል ትላለህ። ለሀገሪቱ የሚጠቅማት ቢራ ፋብሪካ ነው? ከላ ከላ። ስለዚህ የተማሩ ሰዎች ጌታቸውን ካላወቁ ኢትዮጵያ ሰልጥናለች፣ ህንፃ ተሰርቷል ምናምን ቢባል ዋጋ የለውም። አንድ አገር አገርነቷ የሚወሰነው ከጌታዋ ጋር ባላት ግንኙነት ነው። ወደረበ ላሁ መሰለን ቀርየተን ካነት አሚነተን ሙጥመኢነተን የእቲ ሪዝቁሃ ረገደን ሚን ኩል መካን ፈከፈረት ቢአንዑሚላህ ፈአዛቀሃ ላሁ ሊባሰል ጁዕ። የከተማይቱ ምሳሌ አላህ ሰጠ አለ። ያቺ ከተማ ሰላምና የተረጋጋች ነበረች አለ። ሪዝቋ ከሁሉም ቦታ ይመጣላት ነበር አለ። ምሳሌዋ ማናት? መካ ናት። ፈከፈረት ቢአንዑሚላህ፣ ነቢዩ ሰለላሁ ዐለይሂ ወሰለምን አልቀበልም አሉ። ፈአዛቀሃ ላህ ሊባሰል ጁዕ፣ ድህነትን አለበሳት። ስለዚህ ሀገራችን ድሮ ዝናብ ይዘንብባት ነበር፣ ዘንድሮም ዝናብ ይዘንባል። ለምን የዘንድሮ ዝናብ ፍሬ ማፍራት አቃተው? እየሰማን ነው አይደለም? በሰዎች መብት አትግቡ። አገር እየፈረሰ በፖለቲካ አይደለም እኮ የምልህ፣ በወንጀል አገር ይፈርሳል አይፈርስም? ጫት እዚህ ጋር ታያለህ፣ እዛ ጋር ታያለህ፣ እዛ ጋር ታያለህ። Original ይባላል፣ organic ይባላል። ጫቱ እኮ ነው። ከእርሻ እስከ ጉርሻ ያሉበት ድረስ እናደርሳለን። የሆነ ኪታብ ለተራቡ ሰዎች ግሉኮስ ምናምን አይመስልም? ያሉበት ድረስ እና ይሄ ከተማውን ጠቅላላ አጥለቅልቆታል። ይሄ ማስቆም ሳይቻል አገር እኮ እየወደመች ነው። ምን ሆና ወደመች? ምን ሆና ወደመች? ከተማው ጠቅላላ ወጣቱ ጫት እየበላ ነው አይደለም? ሴቱ የሚያገባው አጥቶ የት እየሄደ? አገር ለቆ እየሄደ። ስለ social value እኮ ልንነጋገር ይገባል። ዋላሂ ከልብ ካልሆነ አላህም አይረዳም። እዚህ social status ኡን የሚገለውን ነገር ታፋፍማለህ፣ ታስፋፋለህ። ጫቱን፣ ሐሺሹን፣ ሲጋራውን፣ ሺሻውን፣ መጠጡን። ሚዲያ ላይ ቀርበው ደግሞ የ society ው ነገር እኮ በጣም ያሳስባል። ያሳስባል። ካሳሰበ ምንድን ነው መሆን ያለበት? ይሄ መርዝ ጫት መቆም አለበት የለበትም? ጎጃም የጤፍ ሀገር ይባል ነበር። አሁን የምን ሀገር ነው ስትል የጎጃም ጫት ጀት እኮ ነው የሚያደርገው። ጀት እኮ እያደረጋቸው ነው ሹፌሮቹ። መኪና ተገለበጠ ይባላል። 24 ሰዓት እንቅልፍ ሳተኛ የሚቀጥለው ቀን ላይ ይደፋሃል አይደፋህም? እንቅልፍ ይደፋሃል አይደፋህም? ከዛ እነሱ ሰው ይጨርሳሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሰውሙ ጁና፣ ጾም ምንድን ነው? ጋሻ ነው። ወሰደቀቱ፣ ሰደቃ ደግሞ ቱጥፊኡል ኸጢአ፣ ወንጀልን እኮ ታብሰዋለች። ከማ ዩጥፊኡል ማኡ አናር፣ ልክ እሳትን ውሃ እንደምታጠፋው ምን ታደርጋለች? ሰደቃ ወንጀልን ታብሳለች። ስለዚህ ሰደቃ ልናበዛ ይገባናል ማለት ነው። ሰደቃ አይነቱ ብዙ ነው። ገንዘብ መስጠት ያልቻለ ምን ማድረግ ይችላል? ዚክር ማድረግ ይችላል። ነዋፍል ሰላቶችን መስገድ ይችላል። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም እሳትን በግማሽ ተምርም ብትሆን ተከላከሏት ስላሉ ሚሊዮኔር እስክንሆን አንጠብቅም። ዛሬ ለመስጂድ ስራ ሲባል በየመስጂዱ አይታችኋል። ጁማአ ጁማአ 10 ብር እንደዚህ አድርጎ ከ40 ብር የሚያወጣው ማን ነው? ማን ነው? ድሃው አይደለ? ዛሬ በድህነት ገንዘብ ማውጣት ካለመድክ ነገ ሀብታም ስለሆንክ ታወጣለህ አይባልም። ሰዎች ዘካ አይከፍሉም ይባላል። ከስንት ስንት ተጠይቀው? ከ1 ሚሊዮን ብር 25 ሺህ ብር ተጠይቀው፣ ከ100,000 ብር ስንት ተጠይቀው? 2500 ተጠይቀው። ስግብግብነትን ዛሬ ከለመድክ ቢሊየን ቢኖርህ አትከፍልም። መንግስት ግን መጥቶ 35% አምጣ አለበለዚያ ከርቸሌ። ያውም አላህ ስጡ ያለው ለማን ነው? ወአንፊቁ ሚማ ረዘቅናኩም። አስሉ ማን ነው? የሪዝቁ ሰጪው መሰረቱ ማን ነው? አላህ ነው። ከሰጠናችሁ ስጡ ለሙስሊም ወንድሞቻችሁ ብሎ እያለ አንሰጥም ሲሉ ተግባባናር ላከባቸው። ወሰላቱ ረጁሊ፣ የሰውየው ሰላት፣ ፊ ጀውፊ ሌይል፣ በሌሊት ክፍለ ጊዜ የሚሰግዳት ሌይል ሰላት ማለት ነው። እነዚህ ሁሉ ኸይር ስራዎች ናቸው አሉና ምን አሉ? ثم تلا፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ አነበቡ ተተጃፋ ጁኑቡሁም አኒል መዳጂዕ የሚለውን አንቀጽ የት እስኪደርስ ድረስ? ሐታ በለገ ያዕመሉን።
የሚሰሩት ድረስ የሚለውም ማለት ነው። አያው ምን ይላል? تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ጌታቸውን ለመፍራትና ለመከጀል እነዚህ ምን ይባላሉ? ሁለቱ የአምልኮ አርካኖች ናቸው። ሶስተኛው ምን ይባላል? ውዴታ። አምልኮ ሶስት አርካኖች አሉት። አንደኛ አላህን ወደን ነው መገዛት ያለብን። ውዴታ ብቻ ደግሞ አይደለም እና and ማለት ነው ክጀላ፣ መልካም ሰርቼ ይከፍለኛል ብለን ልንከጅል። ሶስተኛ ወንጀል ሰርተን ደግሞ ይቀጣናል ብለን ልንፈራ። እነዚህ ሶስቱ የአምልኮ ምንድን ናቸው? መሰረቶቹ ናቸው። ከነዚህ ውስጥ ሁለቱ ተጠቀሱ። የትኛውና የትኛው? خوفا وطمعا ለመፍራትና ለመከጀል የሚጥሩት ሆነው ጎኖቻቸው ከመጋደሚያዎቻቸው ስፍራ ይራራቃሉ። ሌሊት በተኙበት ይነሳሉ። ነገ ቀን አለ يوم يقوم الناس لرب العالمين ብለው ምን ያደርጋሉ? ፈርተውት ከጅለው ደግሞ ይሄው አሁን ምንሰራውን እሱን ፈርተን ምንሰግደውን ሰላት ይከፍለናል ብለው ካልጋዎቻቸው ስፍራ ጎኖቻቸው ይነሳሉ። ከሰጠናቸውም ጸጋ ይለግሳሉ። እላይ የተጠቀሱት ናቸው አይደሉም እነዚህ ሁሉ? ስለዚህ አላህ ከሰጣቸው ገንዘብ ይሰጣሉ። فلا تعلم نفس አለ አላህ ما أخفي لهم من قرة أعين جزاء بما كانوا يعملون። ይሰሩት በነበሩትም ለመመንዳት ከአይኖች መርጊያ ለነርሱ የተደበቀላቸውን ጸጋ ማንኛይቱም ነፍስ አታቅም አለ። ይሄ ዳረል አኼራ ላይ አላሁ ስብሓነሁ ወተዓላ እንዲህ አይነት ሽልማትን አዘጋጅቷል። ألا أخبرك برأس الأمر وعموده وذروة سنامه አሉ ረሱል ሰለላሁ ዐለይሂ ወሰለም። አሁንም ምክር ሊጨምሩት ነው። ألا أخبرك አልነግርህምን? برأس الأمر የነገሮች ሁሉ ቁንጮ የሆነውን፣ وعموده ሙሰሶውንም ደግሞ፣ وذروة سنامه ሻኛውንስ አልነግርህምን አሉት። ሶስት ነገር፣ አንደኛ ምን? ራሱን፣ ሁለተኛ ሙሰሶውን፣ ሶስተኛ ሻኛውን። قلت አልኳቸው፣ بلى يا رسول الله ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ ንገሩኝ እንጂ አልኳቸው። قال አሉ የአላህ መልእክተኛ፣ رأس الأمر الإسلام፣ የነገሮቹ ሁሉ እኮ ቁንጮ ማለት እስልምና ነው አሉት። وعموده الصلاة ሙሰሶው ደግሞ ሰላት ነው። وذروة سنامه الجهاد ሻኛው ደግሞ ባላህ መንገድ ላይ መታገል ነው። ثم قال ከዛም አሉ የአላህ መልእክተኛ፣ ألا أخبرك አልነግርህምን አሉት፣ بملاك ذلك كله ይህንን ሁሉ ሰብስቦ የሚይዘውን ደግሞ አልነግርህምን አሉኝ አለ። قلت አልኳቸው፣ بلى يا رسول الله ንገሩኝ እንጂ አልኳቸው ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ። فأخذ بلسانه ምላሳቸውን ያዙ። وقال ከዛም አሉ፣ كف عليك هذا ይህንን ጠብቅ ያዝ ብለው ምላሳቸውን እንደዚህ ይዘው ምሳሌ ሰጡት። ከዛ قلت አልኳቸው፣ يا نبي الله አንቱ የአላህ ነቢይ የሆኑት ሆይ፣ وإنا لمؤاخذون بما نتكلم به እኛ በምንናገረው እንያዛለንን እንዲህ አላቸው። فقال አሉ፣ ثقلتك أمك እናትህ ትጣህና። ይሄ የአረቦች አባባል ነው። እንዴት ይሄ ይሰወርሃል ማለት ነው። እንዴት ይሄን አታውቅም እንደማለት ነው። وهل يكب الناس على وجوههم ሰዎች የሚወረወሩት በፊታቸው፣ أو ወይንም ደግሞ قال على مناخرهم በአፍንጫቸው የሚደፉት إلا حصائد ألسنتهم ምላሶቻቸው ባስቀደሙት ቢሆን እንጂ በሌላ በምንድን ነው አሉት። ሽርክ የሚነገረው በምንድን ነው? በምላስ ነው። ተውሂድ የሚነገረው በምንድን ነው? በምላስ ነው። አላህ የሚታመጸው በምንድን ነው? በምላስ ነው። አላህ የሚስተባበለው የሚካደው በምንድን ነው? በምላስ ነው። አላህ የሚመሰገነው በምንድን ነው? በምላስ ነው። ስትታይ ቀላል ትመስላለች፣ ትልቋ ግን አደጋች ናት። ስለዚህ እቺ ያዝ ብለው ረሱል ሰለላሁ ዐለይሂ ወሰለም ምላሱ ምን አደረጉት? ምሳሌ ሰጡት ማለት ነው። ስለዚህ ይሄ እንዳየነው እንግዲህ የጀነቱ መንገድ የእሳቱን መንገድ ተገልጿል። በማ? በነቢዩ ሰለላሁ ዐለይሂ ወሰለም። ጀነትም ተዘጋጅታ ተቀምጣለች፣ እሳትም ተዘጋጅታ ተቀምጣለች። ስለ እሳት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እሳት ለአላህ ስሞታ አቀረበች አሉ። ጀሃነም ጎኔን ጎኔ በላው አለች። ተመልከት፣ አሁን እየተቀጣጠለች ነው። አላህ ይጠብቀን። አላህ ይፈቅድላታል። ሁለት ትንፋሽን ተንፍሽ ትባያለች አሉ። አንደኛው ትንፋሿ ኃይለኛ ሙቀት ብለን የምናየው ነው እዚህ ምድር ላይ አሉ። ካለችበት ሆና የተነፈሰችውን ነው እንግዲህ አሁን ሙቀቱን አልቻልንም የምንለው። አንደኛው ትንፋሿ ደግሞ አሉ በጣም አልቻልነውም የምንለው ቅዝቃዜ ነው አሉ። ጀሃነም ውስጥ ሁለት ቅጣት ነው ያለው። በእሳት ብቻ አይደለም ሰው የሚቀጣው፣ በኃይለኛ ቅዝቃዜ የሚቀጣል። ጥያቄው ግን ይሄን ዝም ብሎ መነጋገር አይደለም። ለዛ ቀን ምን አዘጋጅተናል እኛ? እድሜያችን ከደረሰ በኋላ ያው 15 ዓመት ማክሲመሙ ነው አይደለ? ሰውየው ብብት ብልቱ ላይ ጸጉር ካወጣ በኋላ፣ ድምፁ ከቀየረ፣ ጺም ካወጣ በኋላ፣ ሴት ከሆነች ጡት ካወጣች፣ ልክ እንደዚሁ ሀይድ ካየች፣ ብብትና ብልቷ ላይ ጸጉር ካየች ቀን በኋላ ሂሳብ መመዝገብ ጀምሯል።
የውመል ቂያማ ስራችን ሊመዘን ነው። መጽሐፉ ማንም ማንም ሳይበድል፣ አላህ በዳይ አይደለምና፣ በቀኝ እጁ የሚሰጠው አለ፣ በጀርባ በኩል ደግሞ ተበርድሶ በግራ እጁ የሚሰጠው አለ። ይህ በሆነበት ሁኔታ ላይ አላህ ባሪያዎች ምን አዘጋጅተናል ለዚህ ቀን? ዲን አብዛኛው ሰው ዩኒቨርሲቲ መጥቶ ነው አይደል የሚማረው? ከዛ በፊት ምንም ሳይመስለው እንግዲህ በ14 በ15 ዓመት ብትል 18፣ 19፣ 20 ዓመት ድረስ ሰላት ሳይሰግድ የመጣ አለ። ጾምንም አበላሽቶ የመጣ ያልጾመም ሰው ሊኖር ይችላል። ይሄን ያደረገ ሰው ላለፈው ተጸጽቶ ዛሬ ማባክነው ጊዜ የለም ሊል ይገባዋል አይገባው? ስለዚህ ነቱብ ኢለላህ፣ ወደ አላህ ተውበት እንግባ። ሐቂቀተን ያቺ ቀን ማለት የመጨረሻ አስፈሪ ቀን ናት። ከሞት ነው የሚጀምረው የሰው ልጅ በህይወቱ ማለት ነው። ልክ የመጨረሻው ላሕዛ ላይ ሆኖ እንስሳቶች ታፋቸው እንደሚጋጨው የእኛም ታፋ ማለት ነው። ነብሳችን ሊወጣ ሲል ቤተሰብ ከቦ ያለቅሳል። እኛ ግን ግራ ተጋብተን ምን እናደርጋለን? ወልተፈቲ አሳቁ ቢሳቅ፣ ታፋ ለታፋ የሚጋጭበት ቀን ይመጣል። በግ አርድኸው ገመዱን ስትፈታለት እየተፈራገጠ ራሱን ይመታል አይመታም? ከቤተሰቦቻችን ይሄን እኮ አይተን ሊሆን ይችላል። ይሄ ካልመከረን ምን ዋጋ አለው? ራሳችንን መቆጣጠር አቅቶን ፈሳሽ ይወጣል ከኛ ሰውነት። እንዲህ አይነት ከባድ ቀን አለ። በዚህ ሰዓት ደግሞ ከባዱ መጨረሻ አለ። በምን መንገድ ነው ያ መጨረሻ የሚያልቀው? ሸይጣን በዚህ በኩል ሆኖ ሰው ይወሰውሳል። ውሃ ጥም አለ። ብዙ ከባባድ ነገሮች አሉ። ስለዚህ አላህ ባሪያዎች ከዚህ በኋላ የምናባክነው ጊዜ የለም። ኳስ የምታዩ ሰዎች ለአላህ ብላችሁ ይቅርባችሁ፣ ምንም ጥቅም ስለሌለ። 90 ደቂቃ ብዙ ነው አይደለም? 90 ደቂቃ፣ 45 ደቂቃ። ከዛ በፊት ያው ቀድሞ ሄዶ ዲሽ ቤት መቀመጥ ግዴታ ነው አይደለም? ቦታ ለመያዝ። ከዛስ ብትነሳ ወንበሩ ስለሚያዝ 15 ደቂቃ እረፍት ትቀመጣለህ። ከዛ ሌላ ምን 45 ደቂቃ። ስለዚህ 45 60 45 15 60፣ 2 ሰዓት ሙሉ ኳስ ቤት። እንዲያውም ይሄ ጥሎ ማለፍ ነው የዋንጫ ነው የተባለ ጊዜ ጎል ካልገባ ወይ እኩል ለእኩል ከሆኑ ምን ይባላል? 30 ደቂቃ ጭማሪ፣ 2 ሰዓት ተኩል። ከአንድ ሰው ህይወት ላይ ምን ሲደረግ ነው 2 ሰዓት ተኩል ለዱንያም ለአኼራም በማይጠቅም ጉዳይ ማለት ነው። እኛ ነን እኮ ዛሬ ለራሳችን calculation ኑን መስራት ያለብን ነገ ከመጠየቃችን በፊት። ስለዚህ አላሁ ስብሓነሁ ወተዓላ በውድ ዲኑ ላይ ሁላችንንም ይሰብስበን። እውነተኛ አንድነት አላህ ይስጠን። ከገባንበት መከራ አላህ ያውጣን። እውቀት ይጨምርልን፣ ኢኽላስን ይስጠን፣ መጨረሻችንን ያሳምርልን። سبحانك اللهم ربنا وبحمدك، أشهد أن لا